በጣም በጣም የሚያሳፍር ነገር ነው። ያሳፍራል። በእርግጥ እዚህ መስሪያ ቤታችን ውስጥ ካሉ ታታሪና ትጉ ሰራተኞች አንዱ ነህ። ቢሆንም የተበላሸ ነገር አለ። በአንድ ነገር ከተስማማን ሰነዱን ላስተካክልልህ እችላለሁ።
በምን?
ሰማዕትን ልድርልኝ ትችላለህ።
ምን? እኔ አዘቅት እገባለሁ እንጂ በፍጹም አላደርገውም።
ስማ፣ እገደሉ ጫፍ ስር እንዳለው ልገፈትርህም ልስብህም እችላለሁ። አስብበት።
አይ ያዕቆብ፣ ምን ሆነህ ነው ሽማግሌ?
እሺ። ምን እባክህ የተነጋገርነው ነገር ስነግረው አብዶ ይሄዳል።
እንደምንም ልታሳምነው ይገባል። የዚህ የሰነድ ሚስጥር ከወጣ እኔም አንተም ያልቅልናል።
ግድ የለም፣ ሁሉንም ነገር በእኔ ጣለው።
ያቺ ፍልቅልቅ የዋህ ባለቤቴ ዛሬ ልጆቼን ይዛ ለንደን ገብታለች። እዚህ አግብታ ይሆን? ልጆቼስ እንዴት ሆነው ይሆን? ዘሪሁን ይህንን እያሰበ የውጭው በር በዘበኛ ወለል ብሎ ተከፈተ። በድንጋጤ ከተቀመጠበት ተነስቶ ቆመ።
አራበሽም ደርሴ?
እርቦኛል።
ታዲያ እንውጣ እንብላ።
ቆይ አንዴ የጀመርኩትን ልጨርስ።
ከሰዓት መጨረሻ እንዴት ትጨርሻለሽ?
አይኖቹ የሚያዩትን ማመን ተሳነው። በደስታ አቅሉን ሳተ።
በደራሲ አብስራ በፍቃዱ የተጻፈውና በስለሺ ሀጎስ ተራኪነት ያቀረብነው ልቦለድ
ምን? አንተ ቆይ ለምን እስካሁን አልነገርከኝም?
አሪፍ ነች አይደለ?
በጣም ደግሞ ለዛውም አራተኛ ክፍል እኮ ነው። ቆይ ለምን እስካሁን አልነገርከኝም?
አንዳንዴ ሚስጥር አያስፈልግም።
ከማን ነው ቆይ ሚስጥር የምትደብቀው?
ከአንቺ።
ከኔ?
ከኔ ነው ሚስጥር የምትደብቀው?
ታዲያስ?
ምን ሆነሽ ነው የጠፋሽው?
ጠፋህ?
ልናፈቅ ነው። ደህና ነሽ? እንዴት ነው? አለን አለን። እንደውም አሪፍ አጋጣሚ ነው። ቲያትራችንን ታይልናለሽ።
ፍቅረኛዬ ነው ተዋወቅ።
Okay። ካርዱ ሁለት ይሁንልኝ ማለት ነው።
አይ አትቸገር። እኔ እንኳን ቲያትር አለ።
ምን ታይኛለሽ?
ምን አገባ?
እናት ያቺን መጽሐፍ አንብቢያት።
ችን ይሄኛው
አይደለም፣ እየተሸፈነው
ችኛዋ።
ልቤ በፍቅርሽ ሐሴት ተሞልታለች። አንቺ በሕይወቴ ምዕራፍ እስካለሽ ተስፋ አልቆርጥም። አይኖቼ በድካም አይፈዙ፣ ዕለታቶች ሁሉ በትፍስሕት የደመቁ ናቸው። ልቤ ዘወትር ስለ አንቺ ትዘምራለች። አይኖቼ አንቺን ብቻ ለማየት ይማትራሉ። ጉልበቶቼ ወደ አንቺ ለመጓዝ ይበረታሉ። በልቤ ዙፋን ነግሰሽ በፍቅር ተሞሽረሻል። አንቺን ይዤ ብኖር የማጣው አንዳችም ነገር የለኝም። አይርበኝም፣ አይጠማኝም። ከምግብ የበለጠ የሚያጠግበኝ ከመጠጥም ይልቅ የሚያረካኝ ፍቅርሽ በውስጥ ያለና።
ለእኔ ነው።
እነዚህ ቃላቶች ሁሉ የኔ ቢሆኑ ፍቅሬን አይገልጹልኝ። እናት ምንጊዜም አፈቅርሻለሁ።
አርሴ የቅድሙ ተዋናይ ከዚህ በፊት ሚስቴ ነች ብሎ ሌላ ልጅ አስተዋውቆኝ ነበር።
አዎ፣ ምን ነው?
አይ ገርሞኝ ነው። በተለያየ ጊዜ ከተለያዩ ሴቶች ጋር ብዙ ጊዜ አየዋለሁ።
ዳዊትዬ አርቲስት አይደል? አድናቂዎች ይሆናሉ።
አድናቂዎቹ? አንቺም አድናቂው ነሽ?
እንዴት?
የተዋወቃችሁ ብዬ እኮ ነው።
ታዲያ ምን ይሻላል?
ነፍሴ በእጅህ ናት ያዕቆብ።
እንዴ በቃኝ በቃኝ በቃኝ፣ ጠገብኩ፣ በጣም ጠገብኩ። ዴቭ እንሂድ እንጂ father ያዘዙኝን ስራ መጨረስ አለብኝ።
ረጋ ብለሽ ትጨርሻለሽ። ምን ያስቸኩልሻል? ከስራ በኋላ የት ነህ?
የትም።
ለምን?
የምሄድበት ቦታ አለኝ።
የት ነው የምትሄጂው?
አንድ ቦታ።
እስኪ በደንብ የሆነ ነገር የደበቅሽኝ ይመስለኛል።
ምን?
እንጃ፣ ብቻ አንድ ነገር።
የጠየቅኩ ነገር ከባድ አይመስለኝም። አንተስ ምን አለበት በህይወቴ የሚያስደስተኝን ነገር ብታደርግልኝ?
አማራጭ የለኝም።
ቅር እያለ ከሆነ።
የለም፣ ደስ ይለኛል። አንተ ጥሩ ሰው ነህ ያዕቆብ።
አሎ፣
እባክዎትን ሰማዕትን ነበር።
ሰማዕት የለችም።
የት ሄዳለች?
ከትምህርት ቤት አልተመለሰችም።
ጥሩ፣ ያዕቆብ ደውሎ ነበር በይልኝ። አዎ መልሼ እደውላለሁ።
ደህና መሸህ አባባ።
እንደምን አመሸሽ ሰማዕቴ። ትምህርት ጥሩ ነው፣
ጥሩ ነው
በርቺ።
ባባ። ግን ሰሞኑን ምን ሆነሃል?
ምንም አልሆንኩም፣ ደህና ነኝ።
በጣም ትተክዛለህ፣ ትጨነቃለህ። ቆይ ችግር አለ እንዴ?
አይ ምንም ችግር የለም፣ ደህና ነኝ።
ሰማቴ ያዕቆብ የሚባል ሰው ደውሎ ነበር። መልሼ በኋላ ደውላለሁ ብሏል።
ያዕቆብ ጥሩ ሰው ነው። ስለ አንቺም ደጋግሞ ይጠይቀኛል።
እናት ምን ሆነሽ ነው? ምንድን ነው የምታስቢው?
የአባባ ነገር በጣም እያስጨነቀኝ ነው። ያ
ምን ነው? ምን ሆኑ?
እንጃ በጣም ይጨነቃል። እንዲሁ አይስቅ አያወራ፣ ዝም ብሎ ጺሙን እየቋጨ ይተክዛል። መኝታ ቤቱ ገብቶ ከሆነም ዝም ብሎ መተከዝ ነው ስራው።
እና ልታናገሪያቸው አልሞከርሽም?
ሊነግረኝ አልቻለም። በፊት ገና ሳልጠይቀው ነበር የሚያማክረኝ። አሁን ግን
አይዞሽ፣ አታስቢ እሺ።
አልሆንሽም።
ከአንተ ሌላ የሚሆነኝ አላገኝም።
ማፍቀር አልችልም። ወኔና ልብ የሌለው ሰው ማፍቀር አይችልም።
ትችላለህ፣ ትችላለህ። ይሄ ነው የፍቅርን አቡጊዳ አብረን እንማራለን።
ይቅርብሽ ሔዋን፣ እጎዳሻለሁ። ልቤ ፍቅር የማይለምድበት በረሃ ነው።
እንደሱ አትበል ሄኖክ፣ አፈቅርሃለሁ።
እንደሱ አይደለም። እቀፊው። የእውነት ፍቅርሽን አሳየን። እንየው። ሳሚው።
ሳሚው?
አዎ ሳሚው። ነፍስ ዝሪበት።
አልገባኝም። ከዚህ በላይ እንዴት መስራት እንደምችል አላውቅም።
እሺ ጥሩ ውረጅ። ነይ አርሴማ ውጪ።
ምን ነው ሰላምታም የለን?
ታዲያስ?
ጓደኛሽ ነው?
አዎ ፍቅረኛዬ ነው።
አውቶቡስ ሊሳፈር ሲል አየሁት ልበል?
አንዳንድ ጊዜ በእግሩም እየመጣ እንገናኛለን።
እንዴት ነው የኔንስ ጉዳይ አሰብሽ?
ምንም ማሰብ አያስፈልገውም፣ እንደማይሆን ነግሬሃለሁ።
ሰማት፣ ለምን እንደማፈቅርሽ አይገባሽ።
በቃ ይመሽብኛል፣ ካለዛ ወርጄ በታክሲ ልሂድ።
እሺ እሺ።
አርሲዬ ምን ሆነሽ?
ምን ነው?
ከማታ ጀምሮ ነፍስሽ ከኔ ጋር ያለች
ነፍሴ ከአንተ ከጌታዋ ርቃ ወዴት ትሄዳለች?
ወይ ምናልባት ቤተሰቦች ናፍቀውሽ ይሆን?
በየጊዜው እየደወሉ እንዴት ነው የሚናፍቁኝ?
እና ታዲያ በዝቶብሽ ይሆን? ሙች ሙች እውነቴን ነው። የአባቴ ድርጅት ስለሆነ ያለኝ ስራ የሚበዛብሽ ከሆነ እረፍት ልትወስጂ ትችያለሽ።
እኔ አልደከመኝም እንዴ።
ታዲያ ምንድን ነው እንደዚህ የሚያሳዝንሽ?
ናፍቆት።
የማን ነው?
ያንተ። አንተ ብቻ ነው የምትናፍቀኝ።
እባክሽ
እረፍ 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 በል እንዴ አንተ።
እሺ ተነሽ፣ አሁን እንውጣ። በይ በይ ተነሽና እንውጣ። ዋል እኮ የሚባለው እዚሁ በአባቴ ድርጅት እንደፈለግሽ ትሆኛለሽ። ከመሳቢያ ውስጥ እስቲ ከረባት አቀብኝ።
ከየት?
ከሱ መሳቢያ፣ ከመሳቢያ ውስጥ ከረባት አቀብኝ።
ከረባቱ አንገት ላይ ሳይሆን ልብ ላይ የሚታሰር ከረባት ታገኛለሽ።
Thank you.
እቤቱ ምሳ ጋብዞኝ ያየኋት ዕለት ነው የተማረኩላት። የሚገርምህ ወዲያውኑ ላገባት ወሰንኩ።
አይ ያዕቆቤ፣ በአጭር ጊዜ ሙሽራ ነሃ። ምን ጥርጥር አለው?
እንደምናመሸሽ ሰማዕቴ።
ደህና መሸ ባባ። ምን ሆነሃል ባባ? አመመህ እንዴ?
አይ ደህና ነኝ፣ አላመመኝም።
ሰሞኑን ግን ምን ሆነሃል ባባ? ለምን አትነግረኝም? ካለኔ ጭንቀትህን ሲካፈል ይኖራል። ምንድን ነው እሱ የሆንከው? አንድ የሚያስጨንቅህ ነገር ያለ ይመስለኛል።
የሚያስጨንቅ ነገር ገጥሞኛል።
ምንድን ነው እሱ የሆንከው?
ያለ እናት ነው ያሳደግኩሽ። ሳሳልሻለሁ ልጄ።
ታዲያ ለምን?
አማራጭ የለኝማ።
እምቢ ማለት አለብህ ባባ። እኔ እሱን ላገባ አልችልም።
ከገደሉ ጫፍ ላይ እኮ ነው የቆምኩት ልጄ። ያዕቆብ በፈለገው ጊዜ ሊገፈትረኝ ይችላል። ሊያድነኝም የሚችለው እሱ ብቻ ነው።
ለምን አንተ ለምን እንዲህ አይነት ፈተና ውስጥ ገባ?
ባላወቅኩት ምክንያት 2 ሚሊዮን ብር የያዘ የሂሳብ ሰነድ ከቢሮዬ ውስጥ ጠፋ። ዕዳ ውስጥ ተዘፍቄያለሁ። ይህንን ጉዳይ ሊያስተካክልልኝ የሚችለው ያዕቆብ ብቻ ነው። አንቺን ግን ካላገባ ሊያስተካክልልኝ አይችልም።
እኔ አልችልም ባባ። ያብስራን አፈቅረዋለሁ። ካለኔ ማንም የለውም። እኔ ያዕቆብን ማግባት አልችልም።
ዘመኔን ሙሉ ስለ አንቺ የኖርኩት አባትሽ ከፊትሽ አለ። ከዚህ ውድቀት ሊያድነኝ የሚችል ያለ አንቺ ማንም የለኝም። ደግሞም ያዕቆብ እኮ መጥፎ ሰው አይደለም። በቂ ሀብትና ስልጣንም ጭምር አለው።
የእሱ ገንዘብና ስልጣን ለእኔ ምን ነው?
አስቢበት የኔ ልጅ።
እውነት ነው አርሴማ፣ ለእኔ ስትይ እንደምፈልጋት ተጫዋችልኝ።
እውነት ግን እንዲህ ተጨንቀ የምታስባት character
ፍቅረኛዬ ናት።
እኔ ግን ያብ እንደ ሌሎቹ ጽሁፎች ይሄኛው ስራ አልጣመኝም።
ለምን አልወደድሽውም እናት?
እውነት እውነት አይመስልማ። የፈረንጆቹም ተረትና አስማት ጥንቆላና ቅዠት የጻፍክ ነው የሚመስለኝ።
እንዲህ አንዳንዴም እኮ በእኛ ሀገር ውስጥ እንደዚህ አይነት ነገር ይሰራል።
ምን ነካህ? ሼክስፒር ሮሚዮና ጁሌትን ሲጽፍ ራሱ በመስኮት እየገባ ፍቅርን እየሰረቀ ነው ብለኸኛል።
አዎ።
እና ቆይ እስቲ አንተስ ለምንድን ነው ኑሮህን፣ ህይወትህን የሰራቸውን ማጽፈው? እውነት እኮ ህይወት አላት ያ።
ጻፍ ያለችኝን እውነት ጽፌ ላስደንቃት ላስደምማት ይገባኛል።
ልክ እንደኔ እኔም ቲያትሩ ሲመረቅ ዳዊቴን ላስደነግጠው እፈልጋለሁ። ቲያትር ስለሚጠላ መስራቴን አልነገርኩትም። በኋላ ግን አስገርመዋል።
አርሴማ፣ የምፈልጋት አፍቃሪ ሳትገባሽ የቀረች አይመስለኝም። Character ዋን በጣም ነው የማፈቅራት፣ ምክንያቱም እውነት ስለሆነች።
እሞክራለሁ።
ዳይ ወደ ስራችን እንሂድ። ሰዓታችንን እንጠቀምበት። ኤልያስ እንድናወድ እስኪ። እንዴት ነው የምታውቂው? እንደሱ።
ሄኖኬ፣ ለምንድን ነው ከኔ ጋር መሆን የማትፈልገው?
እፈራለሁ። ብትሸሽኝስ? ብትርቂኝስ?
ፍጹም አልርቅም። ዘላለሜን ካንተ ጋር ነው።
እንዲህ ብለው ስንቶቹ ሸሹ መሰለሽ? ስንቶቹ ጠሉ።
አቦ ዝም በሉ፣ አንስራበት።
እንዲህ ብለው ስንቶቹ ሸሹ መሰለሽ? ስንቶቹ ጠሉ።
እመነኝ የኔ ፍቅር፣ እኔ ግን ሁለመናዬ ያንተ ነው።
ምን ሆነሽ ነው እናት? ለምን አትነግሪኝም?
አፈቅራለሁ ያ።
አውቃለሁ እናት፣ ለምን ታስጨንቅኛለሽ?
ባባ።
ምን ሆኑ?
እንጃ፣ ግን ፈራው። የማጣችሁ መሰለኝ። ግን አንተንም ባባንም ፈልጋችኋለሁ፣ አፈቅራችኋለሁ።
እንዴት ነሽልኝ የኔ ቆንጆ?
ታደስ እዚህ ምን ትሰራለህ?
ስለ ናፈቅሽኝ ላይሽ መጣሁ።
ለምን አትተወኝም ያዕቆብ?
Okay። ለሰርጉ እየተዘጋጀሽ ነው?
ፈጽሞ አንተን ማግባት እንደማልፈልግ ነግሬሃለሁ።
በአባትሽና በፍቅረኛሽ ህይወት ላይ አደጋ መጋበዝ ከፈለግሽ okay።
ምን አልክ?
ስሚ፣ አንቺን ለማግባት መሰናክል የሚሆንብኝን ሁሉ ለማጥፋት አማራጭ ምሎ መፍትሄ ድፍረቱ አለኝ።
ሁሉ ለመጠቀም
አስቢበት።
ስማቴ፣ ያዕቆብ መልሱን እየጠበቀ ነው።
ባባ፣ የአብስራስ ቆይ አያሳዝንህም? አናሳዝንህም ባባ?
እኔስ ስማቴ?
ምንድን ነው እሱ? እንቺ እንደውም አናብኝ።
በእናትሽ ነው ያልፊው።
አንቺ እንዴ ቀስ ብለሽ ታለሽ አንቺ አናብኝ እንጂ።
አንቺ ደግሞ ሁል ጊዜ የራስሽ ምን ላድርገው? እሺ
የወንዱን ሄኖክ የሚለውን ታነቢልኛለሽ።
በፈጠረሽ ሔዋን ፍርሃቴን እየሸሸው መሆኑ ይግባሽ። እየጠላሁሽ ሳይሆን እንዳይጎዳው ነው።
አንቺ እንዴ!
እባክሽን የኔ
ኧረ ሀኒ እያለቀሰ ነው የሚለው።
እና ላልቅስ?
አሁን
በፈጠረሽ ሔዋን ፍርሃቴን እየሸሸው መሆኑ ይግባሽ። እየጠላሁሽ ሳይሆን እንዳልጎዳሽ እየፈራሁ ነው።
አንቺ በቃ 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 አንቺ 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 ውይ አንቺ
እባክሽን የኔ
እምቢ ካልሽኝማ አማራጭ የለኝም። የአብስራን እገለዋለሁ።
እናት እናት ጊዜ ማልቀሻ።
እኔስ ማለት
ይኸው ደስ ያለህን አድርግ።
ይቅርታ አርሴምዬ፣ በጣም ይቅርታ።
ምንድን ነው ቆየህ እኮ ወዴ?
Father እኮ ጠርቶኝ ነው።
ምን ነው በደህና?
ከሰሞኑ ግሪክ ሳልሄድብሽ አልቀርም።
ለምን?
ለስራ ነው። ምን ነው?
ገና ካሁኑ ልትናፍቀኝ ነው? አንተ እንደሆነ ወደዛ ከሄድክ ቶሎ አትመለስም።
አይ አይ፣ አሁን እንኳን ቶሎ ነው የምመለሰው።
እና ከግሪክ ምን ታመጣልኛለህ?
ቬሎ ነው። አርሴምዬ ሙች እውነቴን ነው። በቅርቡ እኮ ሙሽራዬ ነሽ። ቬሎና ውድ ውድ ስጦታዎችን ከግሪክ ይዤልሽ እመጣለሁ።
Thank you.
You're welcome.
አሎ፣
ደህና ዋላችሁ። ሰማዕትን ፈልጌ ነበር።
የለችም።
የት ሄደች? ትምህርት ቤትም እኮ የለችም።
ትምህርት ቤት 4 ቀን ሄድኩ፣ የለችም። ቤት ስልክ ደወልኩ፣ የለችም። እሺ ታዲያ የት ሄደች ይባላል? እናት አንድ ነገር ሆናብኛለች።
አይዞህ ተረጋጋ።
እሺ አርስዬ፣ ስራ እንዴት ነው?
አሪፍ ነው።
አምሮብሻል።
አደለ?
ዴቭ ይደውላል?
ይደውላል። አዎ።
በጣም ናፍቆሻል አይደል?
አደለ? ዴቭ ቢናፍቀኝም ወደ ውጭ ሀገር መሄዱ ለቲያትር ጥናቴ ተመችቶኛል።
ቆይ አንቺ እሱ ተይ ካለሽ ለምንድን ነው የማትይው አርሲ?
እንዴ ፍሬ ምን ነካሽ?
ምንድን ነው?
ስንት ጊዜ ስመኘው የኖርኩት ሙያ መሆኑን እያወቅሽ፣ በዛ ላይ የአብስራ ቲያትር በጣም ያምራል። Character ኤንም ወድጃታለሁ።
አርስዬ፣ ዴቭ እልኸኛ መሆኑን ታውቂያለሽ አይደል? ቲያትር መስራትሽን ሲያውቅ እርግጠኛ ነኝ ይጠላሻል።
እሱ ራሱ ሲያየው የሚደነቅበት ስራ ነው። ለበዓሉ ሲመጣ ትልቁ ስጦታዬ ምርቃቱ ላይ ጠርቶ ማስደነቅ።
እሱም የማይወደውን ነገር ስለሰራሽ የሚደሰት ይመስልሻል? ተዋናይ ብትሆኚ እኔ ደስ ይለኛል፣ እንደሚዋጣልሽም አውቃለሁ። ግን ዳዊትን ማሳመኑ አይከብደንም?
ማሳመኑ ላይ አንቺም ታግዥኛለሽ።
ፍሬ ያለችልኝ ብለሽ ነው እንዴ የቀበጥሽው?
እና
ያው ምከረው ምከረው እምቢ ካለ
dot dot dot።
Hello hello hello፣ አይሰማም? Hello።
ምን ላድርግ ኤልያስ? ህልሜን ፈራሁት። የባባ ሁኔታ ማስጨነቀኝ። ከየአብ ዘላለሜን መለየት አልፈልግም ነበር። በእኔ የተነሳ እንዲጎዳም አልፈልግም።
ቆይ ሌላ አማራጭ የለም?
ምንም ምርጫ የለም። አባቴ አደጋ ውስጥ መግባት የለበትም። እናቴ ከሞተች ጀምሮ ለእኔ ሲል ኖረው።
ያብስራን ለምን አታገኙ?
አልቻልኩም ኤልያስ። በቃ ይህን የመሰለ ክህደት ፈጽሜበት እንዴት ከፊቱ ቆማል?
እሺ አሁን ምን ማድረግ ይቻላል?
እንጃ።
ወይኔ ጉዴ! ዴቭ፣ አንተ ግን አልናፍቅም አይደል? ደህና ነኝ። አንተ ደህና ነህ? ዴቭ በቃ ና እንዴ! በጣም ቆየህ እኮ።
እኔም። እሺ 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 ዴቪዬ bye።
ምን ነካ የአብ? ያ ሁሉ ጥንካሬ ወዴት ጠፋ? ስለ ዓለም ያለህን ግንዛቤ ተጽናናበት እንጂ የተለየ እውነት እኮ አልገጠመህም። የምትወዳት ልጅ ቤተሰቦቿ ከገቡበት የውለታ ወጥመድ ለማምለጥ ሲሉ እንደ መስዋዕት በግ ለማንም አቀረቧት። በቃ ጠልታ ሳይሆን በግዴታ ልትለይ ነው። ይህንን እውነት አምነህ እርሳት።
እርሳት?
አዎ።
እናት ነው ምረሳት ኤልያስ።
I know, I know።
ግን ቆይ ለምን የእኔ የምላቸውን ሰዎች የቅርቤን ሰዎች እንዳጣ የተፈረደብኝ ግን ለምን? ነይ ነይ ግቢና ልሰናበትሽ።
የአብ አደራህን አደራህን ተረጋጋ።
አዝናለሁ የአብስራ፣ ሰማዕት ያዕቆብን ማግባቷ።
በቃ ወደሽና ፈቅደሽ ያደረግሽው ምንም ነገር የለም። ሁሉንም ነገር አባትሽና ኤልያስ ነግረውኛል። አንቺ ለእኔ ምን ጊዜም እናቴ ነሽ። እናት፣ ዛሬ እኮ የፋሲካ ዋዜማ ነው። እማማም ስትሞት ዋዜማ ነበር። እማማ ስትሞት ላንቺ አደራ ሰጥታኝ ነው። አንቺ ለማን አደራ ትሰጪኝ ይሆን? ለምን እንሳሳማለን እናት? ልትሰናበችኝ ነው? ይሄ እኮ የአባትሽ ማስታወሻ ነው።
ሁሉን ቻይ ስለሆነው ፍቅርህ ማስታወሻ ይሁን።
ሰርኩ እንዴት ነበር? እናት ደስ ብሏታል?
ፈጽሞ ደስተኛ አልነበረች። ጫው ጠንከር በል እንጂ በዚህ ሁኔታ እንዴት ልትቀጥል ነው? እየተልፈሰፈስክ ተስፋህን አትግደለው።
አሁን በኋላ በማዬና በሰማዕት ትዝታ እንጂ በተስፋ አልኖርም።
ልቤ በአንተ ፍቅር ጸንታ ትኖራለች።
በአካል ብለይሽም ሁልጊዜ አንቺን አስባለሁ። ሁልጊዜ አንቺን የደስታ ጸበሌ፣ የህይወት አብነት አንቺ ነሽ። በአንቺ ፍቅር ቆርቤ እኖራለሁ። ምን ነው ዝም አልሽ?
እኔ እንጃ።
አርሴማ፣ ንግግርሽን አስቢ። የነገርኩሽን እንዳስታውሲ እሺ። ዳይ ሄኖኬ ልብህ በጥላቻ እንዳይጠቅረሽ ሰጋው ብለሽ ቀጥይ።
እሺ አብስራ፣ በእውነቱ እጅግ የተዋጣለት ስራ። Promotion ኣችን ቲያትሩን በደስታ አሳልፎታል።
ብዙ ወራቶች አለፉ እኮ ያዕቆብ።
ጊዜ ያስፈልገዋል።
ሰማዕትን ባገባህ በማግስቱ ልታስተካክልልኝና ሰነዱንም ልታስላልኝ ቃል ገብተህልኝ ነበር።
መጀመሪያ ሳስበው ቀላል መስሎኝ ነበር፣ ግን በጣም ከባድና ውስብስብ ጊዜ የሚጠይቅ ስራ ነው።
መምጫቸው ጊዜ እየተቃረበ እኮ።
እስከዛ ላስተካክልልህ እሞክራለሁ።
አንቺ ልክ ስናነሳሽ
ሊደክመኝ
የበቀደም ዕለት
ታዲያስ ሆነ እባክሽ ፍሬ
እስካሁን የት ፊትሽ እንደዚህ ፈንዲሻ የመሰለው ምንድን ነው?
ካልናገር በጣም ደስ የሚል ነገር ቲያትራችን አለፈልን።
ምንድን ነው?
አንዬ ደስ አለኝ።
ወይኔ በጣም ደስ የሚል ነው። ደስ ያለሽ
ወስዬ መቆጣጠር አቅቶኛል።
እህቴ አትስትቶኝልኝ ነው።
ታዲያስ በጣም እንዴት ጭንቅ ያለኝ ለዴቭ እንዴት እንደማስረዳው።
በጣም ነው ደስ እሱ እኔም ጨንቆኛል።
ይሄ ምንም የሚያስጨንቅ ነገር አይደለም።
እንዴት ሀኒ?
እንዴ ፍቅረኛው ታዋቂ አርቲስት በመሆኑ የማይደሰት አይኖርም።
ወይኔ
እና መድረክ ላይ ስትደነቂ ሲያይ ይኮራብሻል፣ ደስ ይለዋል። አይደል እንዴ ፍሬ?
ወይኔ እናት እንዳፍሽ ያርግልኝ አንዬ።
እሱማ ልክ ነሽ አንዬ። ግን አርሴ አትጨነቂሽ፣ እኛ እናስረዳዋለን።
እሺ እሺ።
ሁሉንም ነገር ለእኔ ተይው።
አዎ።
ወይ ጉድ! በጣም ደስ ነው የሚለው። ዝም ብላችሁ ታካብዳላችሁ።
አሁን ጭቅጭቁን ተይና ምንድን ነው የምንጋበዘው?
ትልቁ ጥያቄ በቃ
ዛሬ ማታ እራት ይሻለናል አይደል?
አሁን አሁኑኑ አሁኑኑ።
አዎ፣ አሁን
አዎ።
ቀስ ቀስ በይ። ነይ እዚች ጋር እዚች ጋር።
ምዝገባ ጀምረናል። እንደ ምርጫችሁ በአዲስ አበባ፣ በቦሌ፣ በሩዋንዳ፣ በ22 ማዞሪያና በሐዋሳ ካምፓስ መመዝገብ ትችላላችሁ። የትምህርት ሚኒስቴር የቅበላ መስፈርትን ያሟሉ ተማሪዎችን እንቀበላለን። ዓላማችን የትምህርት ጥራትን በመጠበቅ ብቁ ባለሙያዎችን ማፍራት ነው።
እንዴት ነው? የሚያምርሽ ነገር አለ? አይዞኝ። እስቲ እስቲ እጃችን አንቺ እየቦረቀ ነው። አይዞሽ።
በምልክት የመግለጽ ውድድራችን አራተኛውና የመጨረሻው ዙር ውድድር ነው።
ነገ ደግሞ ዶክተር ፍቅሩ ጋር checkup እንዳለ እንዳረሽ።
ጸጋና ሮቤል ማን ያስረዳ? ጸጋ። እሺ።
ኤልሻዳይ አዲስ ቲያትር በሀገር ፍቅር ቲያትር። ኤልሻዳይ እውነትንና ፍቅርን፣ ፍቅርንና አፍቃሪያንን በምርጥ የትወና ጥበብ የሚያሳይ በአዲስ ይዘትና አቀራረብ። ደራሲ የአብስራ በፍቃዱ፣ ዝግጅት በተዋንያኑ። ኤልሻዳይ ዘወትር አርብ በሀገር ፍቅር 10:30 ጀምሮ። ኤልሻዳይ።
ያለ አባት ያለ እናት ብቻውን የቀረው ልጄ አደራው ላንቺ።
እባክዎት እንደዚህ አይበሉ።
አደራዬን አልቀበልም ነው የምትይኝ?
ደስ ብሎኝ በጣም ደስ ይለኛል።
አይ
በስመ አብ ወመንፈስ ቅዱስ። አመመሽ እንዴ? አይዞሽ። ምን ነው? አንድ ወዳጄ የምሳ ግብዣ ስለጠራን ተዘጋጅተሽ ጠብቂኝ።
የግድ መሄድ አለብን?
አዎ ትልቅ ሰው የተከበረ ሰው ነው። ስለዚህ የግድ መሄድ አለብን። ብዙ እንግዶችን ስለጠራ ተዘጋጅተሽ ጠብቂኝ። እሺ።
ፀሐይ ላይ እንዳትወጪ እሺ?
Hello ጽናት፣ ቁልፉን ኮሜዲኖ ላይ ትቼ ነው የመጣሁት። አዎ እዚህ በጸሐፊዋ ተጠቅሜ ነው የገባሁት። አንስተሽ አስቀምጪው። ጥሩ። ደግሞ ፀሐይ ላይ እንዳትወጪ ነግሬሻለሁ። እሺ።
የት ነበርሽ? የት ነበርሽ?
የትም።
የምሳ ግብዣ አለብኝ፣ ተዘጋጅተሽ ጠብቂኝ አላልኩም? የት ነበርሽ? ሰው ሚስቱን በክብር በጨዋ ደንብ ይዞ ሲገባ እኔ ብቻዬን እንደ ዱርዬ መንቀጭቀጭ ነበረብኝ እንዴ? የት ነበርሽ?
ቲያትር ቤት።
ቲያትር ቤት ክብር ያለው ቦታ ጠልተሽ በየቲያትር ቤቱና በየፊልም ቤቱ ትንጦለጦያለሽ። እኔ ልታዋርጅ? ቆይ እስቲ ለምን ከኔ ጋር እንዝናና ስልሽ ሰበብ ታበዣለሽ? ከዛሬ ጀምሮ ከዚች ቤት ውልፍት ብትይ ውርድ ከራስ። አዎ።
ስለመታኝና አስረህ ስላስቀመጥክኝ ላፈቅርህ አልችልም። ድሮውንም ቢሆን ሳልወድ በግድ እንዳገባሁ ማወቅ አለብህ።
ኦ congra፣ ወደድሽም ጠላሽም ሚስቴ ነሽ፣ ትቀመጫለሽ። አሁንም ቢሆን አባትሽ በቁጥጥሬ ስር ነው። ይገባሻል?
Hello፣
ጥሩ ቲያትር ጽፈህ አዘጋጅተሃል። ህይወት አለው። ግን ደህና ነህ የአብ? አዎ፣ አንተ ባትጋብዘኝም ማስታወቂያውን በቲቪ አይቼ መጥቼ ነበር። አንተ ግን ደህና ነህ? ከአዳራሽ ስትወጣ ብዙ ሰው ከበበ።
እናት ትምህርት ጥሩ ነው?
አቋርጫለሁ እኮ የአብ።
ለምን?
የአብ ጸንሻለሁ እኮ።
ምን? ለምን ቸኮልሽ እናት? ለነገሩ ይሁን፣ ልጅ በልጅነት
ነው ብለህ ነው?
እናት የመጀመሪያ ልጅሽ ወንድ ከሆነ ክርስትናው ለኔ ነው አይደለም?
ደህና ደር። ባባ ነው።
Hello, ማን? Hi ዴቭ፣ እንኳን ደህና መጣ።
የለችም። የቲያትር ስራ አለባት። እሷ በዋና ተዋናይነት የምትሰራው ቲያትር አለ። Hello።
ለምን አትሰማኝም ዳዊት?
ነገርኩሽ አርሴማ፣ እኔ በፍጹም ተዋናይ እንድትሆኝ አልፈልግም።
ስሜቴን ተረዳኝ እንጂ ክፉ ነገር አታስብ።
ክፉ ነገር ማሰብ አለማሰብ አይደለም። አልፈልግም፣ አልፈልግም። Period።
ቆይ ምን ችግር አለው ዴቭ?
ምን ችግር አለው? እስኪ በአድናቂ ሰበብ በየመንገዱ ከስንቱ ጋር እንደምትሳሳሚ አስቢው። በዛ ላይ ደግሞ ክፍለ ሀገርም ለስራ ተብሎ መሄድ አለ። እኔ የማገባት ሴት የዚህ ሙያ ተከታይ እንድትሆን በፍጹም አልፈልግም።
ክፍለ ሀገር እንደሄድ እኮ ቲያትር ሰርቼ ለመመለስ እንጂ ለሌላ ጉዳይ አይደለም። ለዚያውም ለጥቂት ቀን።
ለጥቂት ቀናት ብለው ሄደው ብዙ ችግር የደረሰባቸው ሰዎች እንዳሉ የማውቀው ጉዳይ ነው።
ዳዊት፣
ነገርኩሽ። Hello እያሱ፣ በኋላ እደውልልሃለሁ። ወይም ደግሞ ሶስና ጋር ደውልና ከእሷ ጋር መልእክት ትወስድ። እሺ፣ እሺ፣ አዎ፣ አዎ።
ቤት ደውዬላት አይ መምጣችን እስከዛ የመጀመሪያው እኮ ነው። ምን ሆነህ ነው?
ወይ ለዚህኛው ሲል ነው እንጂ በሚቀጥለውማ ዝም ብዬ ነው ሻሽ አስረዋለሁ እኮ።
አይ በቃ ቆንጆ ነው።
የእውነት አንቺ ምን ጨረስሽ?
በጣም ቆንጆ ነው። አዎ።
ምን ሆና ነው የቀረችው?
ውል ተዋውዬ ጨርሻለሁ። በእኔ ምክንያት ውሉ ቢፈርስ ኪሳራውን ያስከፍሉኛል።
ነገርኩሽ፣ ነገርኩሽ፣ እኔ በፍጹም ተዋናይ እንድትሆኚ አልፈልግም። ውል በማፍረስሽ ምክንያት የሚመጣውን ኪሳራን የራሴ ልከፍል ፈቃደኛ ነኝ።
በቃ እናንተ ተረጋጉና dialogue ኣችሁን እያስታወሳችሁ ተኳኳሉ።
እሺ ለምን ቤት አትደውልላት?
ደውያለሁ፣ ወጥታለች ተብሏል እኮ።
ወይኔ ምን ሆና ይሆን?
እናንተ በቃ አስታውሱ፣ dialogue ኣችሁን አስታውሱ፣ አትረበሹ።
ደግሞ ሙያውን በጣም እፈልገዋለሁ። ወደፊትም ዩኒቨርሲቲ ገብቼ theatrical art የመማር እቅድ አለኝ።
ነው? ጥሩ። የሁለት ቀን እድል ሰጥቼሻለሁ። ወይ እኔን ወይ ሙያውን ትመርጫለሽ።
ዳዊት፣
የሁለት ቀን እድል ሰጥቼሻለሁ።
ምን ሆነሽ ነው አርሴማ?
ምነው ችግር አለ አርሴማ?
ምን ሆነሻል?
በቃ እሺ፣ እናንተ ወደዛ ሂዱ። ምን ሆነሽ ነው አርሴማ? የተፈጠረ ችግር አለ እንዴ? ፋሲል መጨረሻው ደውል። Okay በቃ ልብሷን አዘጋጅ ብላትና
ደግሞ ከእሷ ጋር ከተነጋገርን በኋላ አንቺን መላክ እንኳን አስፈላጊ ነገር አይመስለኝም።
ኧረ እባክህ ዴቭ አስብበት።
የምችል አይመስለኝም። እስኪ የኔም አርሴማ ሌላ ወንድ አቅፏት no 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 no
መድረክ ላይ የምታያት አርሴማን ሳይሆን የተሰጣትን character
ምን አይነት ቋንቋ ነው? አብሯት የሚሰራው የሚያቅፈው የሚስመው የኔዋን አርሴማን አይደለም እንዴ? እንዴ ቆይ ይሄ ነገር ወዴት የሚያመራ ይመስልሻል? ሆሊውድ ውስጥ በአመት 10 ጊዜ የተጋቡ 10 ጊዜ የሚፋቱት ለምን ይመስልሻል? ከሚሰሩት ሰው ጋር በሙሉ አብረው በፍቅር ስለሚወድቁ ነው። በፍጹም ተዋናይ መሆን የለበትም።
ቆይ ዴቭ፣ አርሲን ታፈቅራት የለ?
በጣም።
ታዲያ እኮ ፍቅር ይታገሳል። ፍቅር ሁሉን ይችላል።
ይኸውልሽ፣ ስለዚህ ይህ ፍቅር የኔ ብቻ እንዲሆን ነው የምፈልገው። የማፈቅራት አርሴማ ሌላ ሰው እንዲሻማብኝ በፍጹም አልፈልግም።
እባክህ ዴቭ፣ ይሄ ሁሉ ከመሆኑ በፊት አስብበት።
ጨርሻለሁ፣ ጨርሻለሁ።
ወይኔ የአብ ቤት ግን በጣም ነው የምታምረው።
የአርቲስት ቤት አይደል?
የእናት ፎቶ ነው። ያችኛዋስ?
እህቴ
እናቴ ፍቅረኛ የነበረች።
የነበረች?
ምን ነው ታሪኳን ነግሬሽ የለም እንዴ? አንቺ እኮ መድረክ ላይ ስትጫወቻት በአካል ያገኘኋት ያህል ነበር የሚሰማኝ። ከመድረክ ወርደሽ ስኝሽ ምን ያህል ጉጉ እንደነበርኩ።
እንዴት?
የኔ ነገር ምን ይምጣ በባዶ ስለፈለኩ ሻይ ቡና ቤት ያፈራው ምን ፍርፍር አለ ፍርፍር አለ ግን ታይ እንጂ
ምንም አያስፈልግም። እውነት ይልቅ እስክሪፕቱ አንብብልኝና ቶሎ ልሂድ።
Okay።
አየኸው አይደል ያን ስራ፣ ይህን ቲያትር ምን ያህል ተመልካቹ እንደወደደው። በጣም ከመጀመሪያውም እኮ ተናግሬያለሁ ሰው እንደሚወደው እና በጣም በእውነቱ በጣም ኮርቼበታለሁ።
አመሰግናለሁ።
በጣም ተደስቻለሁ።
That king shit.
Hello.
Hello.
Hi ዳዊት።
አርሴማ ትኖራለች?
አርሴማ የለችም። ለቲያትር ስራ ወደ ክፍለ ሀገር ሄዳለች። Hello hello።
ሊያሳዩኝ አልቻሉም። ትንሽ ክትትል ያስፈልገዋል አሉ።
Hello።
Hello ዴቭ፣
ምን ፈልገሽ ደወልሽ?
ይቅርታ ሳልነግርህ።
አንቺ ጉዳይ እኮ ያለቀለት ጉዳይ ነው። ታውቂያለሽ፣ እኔ ግን አፈቅርሽ ነበር።
ዴቭ እባክህ ለውሳኔ አትቸኩል።
ጨርሻለሁ።
Hello hello።
እንኳን ማርያም ማረችሽ።
ማርያም ታኑር።
ያዕቆቤ እንኳን ደስ አለ። እንኳን ደስ አለሽ። እሺ ያዕቆቤ፣ ሀሳብህ ተሳካ አይደለም? ነው ደህና አይደላችሁም እንዴ?
ትንሽ ክትትል ያስፈልገዋል አሉ።
ይሄ ሊገጥም እኮ የሚችል ነገር ነው፣ የሚያሳስብ አይደለም። የእኔ ልጅ ሊዲያ የተወለደች ጊዜ እሷም እንዲህ ተብላ ነበር። ያው አሁን እንደምታያት ደህና ነች እና ብዙ የሚያስጨንቅ አይደለም። እና አትረበሽ ያዕቆቤ።
በተፈጠረው ነገር አዝናለሁ።
ዴቭ እንዲህ ይጨክንብኛል ብዬ አላሰብኩም ነበር።
ወይም ደግሞ ስልኩን ስጭኝና እስኪ እኔ ላናግረው።
በፍጹም አይሆንም። ያ ሊረዳ የሚችል ሰው አይደለም።
እና ታዲያ እሺ ምን ይሻላል?
መጠበቅ፣ እስከ መጨረሻው ድረስ ጠብቀው።
ይሄ ነበር ውላችን።
የማውቀው ነገር የለም። ስትዝረከረክ የትም የጣልከውን ሰነድ እኔ እንዴት ማስተካከል እችላለሁ?
በዚህ 3 ቀን ውስጥ ኦዲተሮች ይመጣሉ። 2 ሚሊዮን ብር በምን ያወራርዱልኝ?
የማውቀው ነገር የለም።
እኔ እንጃ።
ዝም ብሎ ማልቀስ ብቻ ነው፣ አይስቅም እንዴ? ማን ነው? አዎ አዎ።
ዶክተር ልጅ ይድናል እንዴ? ምኑን ነው የሚያመው?
አይዞ፣ ለክፉ የሚሰጠው አይደለም። በየወቅቱ ግን checkup ይፈልጋል። አሁን ግን ደም ስለሚያስፈልገው ደም የሚሰጥ ሰው እንድታዘጋጁ።
እኔ እሰጣለሁ። ልጄ ምንም እንዲሆንብኝ አልፈልግም።
ሰማት፣ አንድ እውነት ከአንቺ መስማት እፈልጋለሁ።
ምን?
ለባለቤትሽ ያደረግንለት ምርመራ ውጤቱ ትንሽ ግራ ገብቶናል። ለዚህም ነው ተጨማሪ ምርመራ ያደረግንለት።
እንዴት?
ይሄ ነው ተዋናይነት እ? ከዚህ ጋር ነው ክፍለ ሀገር እንደ ልብሽ ስትቃለጭ የከረምሽው።
ኧረ እሱ
ዝጊ! በየአደባባዩ ሳይ እንኳን አታፍሪም ስትሳሳሚ። ለምን አብረሽው አታፍሪም? ሂጂ ውረጅና አብረሽው ደሪያ ሂጂ። እኔ ዳዊት አይደለሁም አንቄ ያልገደልኩት እንደሆነ ወንድ አይደለሁም። ሂጂ ውረጅ።
ዶክተር ይሄን ነገር ያዕቆብ ሰምቷል?
መስማቱ አይቀርም። ያው ውጤቱን ለመውሰድ ሲመጣ።
እባክህን ዶክተር እርዳኝ። ምንም ነገር አትንገረው።
ቆይ ምን ሆነሻል? ንገሪኝ፣ ንገሪኝ። ለምን አትነግሪኝም? እባክሽ ንገሪኝ፣ ንገሪኝ። ምንድን ነው የሆንሽው? ዶክተሩ ልጄ አይድንም አለሽ? ንገሪኝ። ኦ
ሊሆን አይችልም፣ ሊሆን አይችልም፣ ሊሆን አይችልም፣ ሊሆን አይችልም።
ምን ነው? ምን ሆናችኋል? ደህናም አይደላችሁም እንዴ?
ዶክተር እውነት ነው ይሄ? እውነት ነው ይሄ? ንገረኝ፣ ንገረኝ።
አዝናለሁ አቶ ያዕቆብ። አቶ ያዕቆብ እባክህ አንዴ ተረጋጋ። አቶ ያዕቆብ ምን ነካሽ ሲስተር? በእንዲህ አይነት ሁኔታ ነው እንዴ መነገር የነበረበት?
ሄሎ።
ሄሎ ሰማዕት።
አቤት።
ዶክተር ፍቅሩ ነኝ።
ምን ነው? ምን ተፈጠረ?
ባለቤትሽ ውጤቱን ሰምቷል፣
ምን?
አውቋል።
ሰነዱን አቃጥዬ በቀለዋለሁ። ልጄ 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 እበቀላለሁ። እሰራለታለሁ፣ እሰራለታለሁ። ሰራችልኝ። ሰነዱ የት አለ? የት አለ? ሰነዱ የት አለ? ሰራችልኝ። ወይኔ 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 ልጄ ልጄ የኔ ነው፣ የኔ ነው፣ ልጄ ልጄ የኔ ነው። ሰራችልኝ፣ ሰራችልኝ።
ማን ነው? ማን ነው?
መልካም ልደት።
እናት
እንደዚህ አላሰብኩም ነበር።
ግቢ ግቢ፣ ነይ ቁጭ በይ። ምን ነው? ምን ሆነሻል? ምን ሆነሻል? እናት አርሴማ ትባላለች። ጓደኛዬ ናት፣ ተተዋወቂያት። ሰማዕት ማለት እሷ ናት። አቡሼ ባቦ።
ወይኔ ልጄ ልጄ።
እናት ልጅሽ ያምራል
ቆንጆ ነው
በጣም።
በአባቱ ወጥቶ እኮ ነው።
አባቱ የዚህን ያህል ቆንጆ ነው እንዴ?
አዎ በጣም ቆንጆ ነው።
ስሙን ማን አልሽው?
ኤልሻዳይ።
ደስ የሚል ስም ነው። ለእንግዶቻችን ሻይ አፍይላቸዋል። ተጫዎች እንጂ ምን ነው ፈዘዝሽ?
እሺ ቆንጆ ነች። ፍቅረኛ
አርሴ እኮ ፍቅረኛ አይደለችም። ከእጮኛዋ ጋር ተጣልታ ስለ ከፋት ነው የመጣችው። ነገ ይታረቃሉ። እናት በደህና ነው? ምን ነው ከባለቤትሽ ጋር ሰላም አይደላችሁም እንዴ?
ባለቤትሽ መካን መውለድ አይችልም። ይሄ ልጅ የማን ሊሆን እንደሚችል 9 ወራቶችን ወደ ኋላ ተጉዠሽ ተመልሰሽ አስታውሽ።
ልጅህን አየው? ያ
ምን ልትሰራ ነው?
አርሴማ ልካኝ ነው።
አላውቅም።
ታፈቅርሃለች።
ውጣልኝ!
ዳዊት፣ ፍቅር ሁሉን ነገር ታጋሽ ነው። ፍቅረኛ አንተን ብታፈቅርም ከአንተ የምትፈልገውን ትዕግስት ካጣች ተዋናይ ባትሆንም እኮ የሌላ መሆኗ የማይቀር ነው።
እስከ መጨረሻው እጠብቅሃለሁ። ከአንተ ሌላ አፍቃሪ የለኝም። የኔ ጌታ እወድሃለሁ።
እኔ ጭንቅ አለኝ። አሁንስ
በደህናው ነው ብለሽ ነው እስካሁን ድረስ እንዲህ የሚያረፍደው? እንጃ እኔ በተአምር እንደዚህ አጋጥሞኝ አያውቅም ስለሱ።
አሁን ምን ይሻለናል ታዲያ? በጣም ሰው እኮ እየጮኸ ነው ደግሞ። እንዴ አይገርምሽም እንዴ ግን?
እኔ በበኩሌ በደህናው አይመስለኝም። እኔ እንጃ።
ወይኔ እግዚአብሔር ሆይ ኧረ አልነገረኝም።
የሚሄድበት ቦታ አለ ብሎ ነግሮሻል? ደግሞስ በሄድስ ደግሞ በዚህ ሰዓት እንደዚህ ቀረ።
Yes!
ወንድ ተመጣ።
ያ በሰላም ነው? በሰላም ምንድን ነው እሱ?
መልካም ዜና ይዤ መጥቻለሁ።
በእውነት እንኳን ኧረ አንተ በሰላም መጣ።
በቃ እባክሽ።
ወይ ጉድ! አልለይህም ሄኖኬ፣ መቃብር እስከምገባ በእቅፍ ታኖረኛለህ፣ በእቅፍ ያኖርሃለሁ። እናቴ፣ እህቴ፣ ወንድሜ፣ አባቴ፣ የልጄ አባትም ሆነህ ትኖራለህ። ፍቅራችን ኤልሻዳይ ሆኖ ይኖራል። ወይኔ ጉዴ! ዴቭ መተህ ነበር? የት? እቤት? እሺ መጣሁ መጣሁ፣ አሁኑኑ መጣሁ።
ቬሎ ነዋ።
ዴቭ። በትፍስህት የደመቁ ናቸው። ልቤ ዘወትር ስለ አንቺ ትዘምራለች። ዓይኖቼ አንቺን ብቻ ለማየት ይማትራሉ። ጉልበቶቼ ወደ አንቺ ለመጓዝ ይበረታሉ። በልቤ ዙፋን ነግሰሽ በፍቅር ተሞሽረሻል። አንቺን ይዤ
ይዤ ብኖር የማጣው አንዳችም ነገር የለኝም። አይርበኝም፣ አይጠማኝም። ከምግብ የበለጠ የሚያጠግበኝ፣ ከመጠጥም ይልቅ የሚያረካኝ ፍቅርሽ በውስጥ ያለና።
ለእኔ ነው።
እነዚህ ቃላቶች ሁሉ የኔ ቢሆኑ ፍቅሬን አይገልጹልኝ። እናት፣ ምንጊዜም አፈቅርሻለሁ።
አርሲዬ፣ የቅድሙ ተዋናይ ከዚህ በፊት ሚስቴ ነች ብሎ ሌላ ልጅ አስተዋውቆኝ ነበር።
አዎ፣ ምን ነው?
አይ ገርሞኝ ነው። በተለያየ ጊዜ ከተለያዩ ሴቶች ጋር ብዙ ጊዜ አየዋለሁ።
ዳዊትዬ አርቲስት አይደል? አድናቂዎች ይሆናሉ።
አድናቂዎቹ? አንቺም አድናቂው ነሽ?
እንዴት?
የተዋወቃችሁ ብዬ እኮ ነው።
ታዲያ ምን ይሻላል?
ነፍሴ በእጅህ ናት ያዕቆብ።
እንዴ በቃኝ፣ በቃኝ፣ በቃኝ። ጠገብኩ፣ በጣም ጠገብኩ። ዴቭ እንሂድ እንጂ father ያዘዙኝን ስራ መጨረስ አለብኝ።
ረጋ ብለሽ ትጨርሻለሽ። ምን ያስቸኩልሻል? ከስራ በኋላ የት ነህ?
የትም።
ለምን?
የሚሄድበት ቦታ አለኝ።
የት ነው የምትሄጂው?
አንድ ቦታ።
እስኪ በደንብ የሆነ ነገር የደበቅሽኝ ይመስለኛል።
ምን?
እንጃ፣ ብቻ አንድ ነገር።
የጠየቅኩ ነገር ከባድ አይመስለኝም። አንተስ ምን አለበት በህይወቴ የሚያስደስተኝን ነገር ብታደርግልኝ።
አማራጭ የለኝም።
ቅር እያለ ከሆነ?
የለም፣ ደስ ይለኛል። አንተ ጥሩ ሰው ነህ ያዕቆብ።
የአባባ ነገር በጣም እያስጨነቀኝ ነው። ያ
ምን ነው? ምን ሆኑ?
እንጃ፣ በጣም ይጨነቃል። እንዲሁ አይስቅ አያወራ፣ ዝም ብሎ ጺሙን እየቋጨ ይተክዛል። መኝታ ቤቱ ገብቶ ከሆነም ዝም ብሎ መተከዝ ነው ስራው።
እና ልታናግሪያቸው አልሞከርሽም?
ሊነግረኝ አልቻለም። በፊት ገና ሳልጠይቀው ነበር የሚያማክረኝ። አሁን ግን
አይዞሽ፣ አታስቢ እሺ።
አልሆንሽም።
ከአንተ ሌላ የሚሆነኝ አላገኝም።
ማፍቀር አልችልም። ወኔና ልብ የሌለው ሰው ማፍቀር አይችልም።
ትችላለህ፣ ትችላለህ። ይሄ ነው የፍቅርን አቡጊዳ አብረን እንማራለን።
ይቅርብሽ ሔዋን፣ እጎዳሻለሁ። ልቤ ፍቅር የማይለምድበት በረሃ ነው።
እንደሱ አትበል ሄኖክ፣ አፈቅርሃለሁ።
እንደሱ አይደለም። እቀፊው፣ የእውነት ፍቅርሽን አሳየን። እንየው። ሳሚው።
ሳሚው?
አዎ ሳሚው። ነፍስ ዝሪበት።
አልገባኝም። ከዚህ በላይ እንዴት መስራት እንደምችል አላውቅም።
እሺ ጥሩ ውረጅ። ነይ አርሴማ ውጪ።
ሰላምታም የለን።
ታዲያስ?
ጓደኛሽ ነው?
አዎ ፍቅረኛዬ ነው።
አውቶቡስ ሊሳፈር ሲል አየሁት ልበል?
አንዳንድ ጊዜ በእግሩም እየመጣ እንገናኛለን።
እንዴት ነው የኔንስ ጉዳይ አሰብሽ?
ምንም ማሰብ አያስፈልገውም፣ እንደማይሆን ነግሬሃለሁ።
ሰማት፣ ለምን እንደማፈቅርሽ አይገባሽ።
በቃ ይመሽብኛል፣ ካለዛ ወርጄ በታክሲ ልሂድ።
እሺ እሺ።
ወጣ እኔም አንተም ያልቅልናል።
ግድ የለም፣ ሁሉንም ነገር በኔ ጣለው።
ያቺ ፍልቅልቅ የዋህ ባለቤቴ ዛሬ ልጆቼን ይዛ ለንደን ገብታለች። እዚህ አግብታ ይሆን? ልጆቼስ እንዴት ሆነው ይሆን? ዘሪሁን ይህንን እያሰበ የውጭው በር በዘበኛ ወለል ብሎ ተከፈተ። በድንጋጤ ከተቀመጠበት ተነስቶ ቆመ።
አራበሽ ምን ደርሴ?
እርቦኛል።
ታዲያ እንውጣ እንብላ።
ቆይ አንዴ ጀመርኩት ልጨርስ።
ከሰዓት መጨረሻ ላይ ትጨርሻለሽ።
አይኖቹ የሚያዩትን ማመን ተሳነው። በደስታ አቅሉን ሳተ።
በደራሲ አብስራ በፍቃዱ የተጻፈውና በስለሺ አጎስ ተራኪነት ያቀረብነው ልቦለድ ክፍል በዚሁ አበቃ።
ምን? አንተ ቆይ ለምን እስካሁን አልነገርከኝም?
በቀጣይ ፕሮግራም ቀጣዩን ክፍል ይዘን
አሪፍ ነች አይደለ?
በጣም ደግሞ ለዛውም አራተኛ ክፍል እኮ ነው። ቆይ ለምን እስካሁን አልነገርከኝም?
አንዳንዴ ሚስጥር አያስፈልግም።
ከማን ነው ቆይ ሚስጥር የምትደብቀው?
ከአንቺ።
ከኔ ነው ሚስጥር የምትደብቀው?
ታዲያስ?
ተይ እረፊ፣
እንደምነካጭ ጫጫ ምን ሆነሽ ነው የጠፋሽው?
ጠፋህ አይደል?
ልናፈቅ ነው። ደህና ነሽ?
እንዴት ናችሁ?
እንዴት ነው?
አለን እግዚአብሔር።
አለን አለን። እንደውም አሪፍ አጋጣሚ ነው። ቲያትራችንን ታይልናለሽ።
ፍቅረኛዬ ነው ተዋወቅ።
Okay፣ ካርዱ ሁለት ይሁንልኝ ማለት ነው።
አይ አትቸገር፣ እኔ እንኳን ቲያትር አለ።
ምን ታይኛለሽ?
ምን አገባ?
እናት ያቺን መጽሐፍ አንብቢያት።
ችን ይሄኛው
አይደለም የተሸፈነው።
ችኛዋ ልቤ በፍቅርሽ ሐሴት ተሞልታለች። አንቺ በሕይወቴ ምዕራፍ እስካለሽ ተስፋ አልቆርጥም። አይኖቼ በድካም አይፈዙ፣ ዕለታቶች ሁሉ።
አሎ፣
እባክዎትን ስማትን ነበር።
ሰማዓት የለችም።
የት ሄዳለች?
ከትምህርት ቤት አልተመለሰችም።
ጥሩ፣ ያዕቆብ ደውሎ ነበር በይልኝ። አዎ መልሼ እደውላለሁ።
ደህና መሸህ ባባ።
እንደምን አመሸሽ ሰማዕቴ። ትምህርት ጥሩ ነው፣
ጥሩ ነው
በርቺ።
ባባ። ግን ሰሞኑን ምን ሆነሃል?
ምንም አልሆንኩም፣ ደህና ነኝ።
በጣም ትተክዛለህ፣ ትጨነቃለህ። ቆይ ችግር አለ እንዴ?
አይ ምንም ችግር የለም፣ ደህና ነኝ።
ሰማቴ፣ ያዕቆብ የሚባል ሰው ደውሎ ነበር። መልሼ በኋላ ደውላለሁ ብሏል።
ያዕቆብ ጥሩ ሰው ነው። ስለ አንቺም ደጋግሞ ይጠይቀኛል።
እናት ምን ሆነሽ ነው? ምንድን ነው የምታስቢው?
በጣም በጣም የሚያሳፍር ነገር ነው።
እርግጥ እዚህ መስሪያ ቤታችን ውስጥ ካሉ ታታሪና ትጉ ሰራተኞች አንዱ ነህ። ቢሆንም የተበላሸ ነገር አለ። በአንድ ነገር ከተስማማን ሰነዱን ላስተካክልልህ እችላለሁ።
በምን?
ሰማዕትን ልድርልኝ ትችላለህ።
ምን? እኔ አዘቅት እገባለሁ እንጂ በፍጹም አላደርገውም።
ስማ፣ እገደሉ ጫፍ ስር እንዳለው ልገፈትርህም ልስብህም እችላለሁ። አስብበት።
አይ ያዕቆብ፣ ምን ሆነህ ነው ሽማግሌ?
እሺ። ምን እባክህ የተነጋገርነው ነገር ስነግረው አብዶ ሄደ።
እንደምንም ልታሳምነው ይገባል። የዚህ የሰነድ ሚስጥር።